ከሃይማኖት አበው ላሳያችሁ። ቴዎዶሲዮስ ላይም ምዕራፍ 82 ከቁጥር 17 ጀምሮ እንዲህ ይላል። ቁጥር 17 እና 18፣ ከእኛም ባህሪ ስጋን ነሳ፣ ከኃጢአት ብቻ በቀር ከእኛ ጋር አንድ ሆነ። ከምን ብቻ በቀር? ከኃጢአት ብቻ በቀር ወይስ ከኃጢአትና ከፍጡርነት ብቻ በቀር ይላል? ከፍጡርነት ይላል እንደዚህ ላይ ከዛ በቀር ነው እንዴ? ከፍጡርነት በቀር ነው እንዴ ከእኛ ጋር አንድ የሆነው? አይደለም። ከኃጢአት ብቻ ነው። በቃ ከኃጢአት ብቻ በቀር። ጳውሎስም እንደሚናገረው ዕብራውያን መልእክቱ ምዕራፍ 4 ላይ ከኃጢአት ብቻ በቀር ከእኛ ጋር አንድ ሆነ። ስለ ባህሪ ነው የምናወራው፣ ስለ subject አይደለም። Subject ኡ ላይ ወይም ምንድን ነው individual ኡ ላይ ወይም ፕሮሶፖኑ ላይ፣ የቃል ፕሮሶፖን ነው ከዘላለሙም ያለው፣ በዛ ላይ ነው subsist የሚያደርገው። ስጋው self subsisting አይደለም ብያቸዋለሁ። በራሱ እኔነት የለውም ስጋው አይደል? ከተዋህዶ በፊት አልነበረም። ልክ ሲዋሃድ ግን ያ በቃል እኔነት ውስጥ አለ። የቃል እኔነት የእርሱም እኔነት ነው። አሁን በኢየሱስ ውስጥ ያለው ወይም በኢየሱስ ውስጥ ያለው ያ subject የስግው ቃል subject ነው። የስግው ቃል አካል ወይም ፕሮሶፖን ነው። ሁለቱም ባህሪያት individuated ያደረጉት በዛው ነው። እና so እነዚህ ሁለቱ ባህሪያት በአንዱ አካል anyways ጸንተው ይኖራሉ። ሁለቱ ባህሪያት ግን እነዚህ ሁለቱ ባህሪያት ሁለት ባህሪያት ተብሎ ግን አይነገርላቸውም። Duality ስለሌለ አንድ ይባላል። ሁለቱ ባህሪያት ጠፍተው አይደለም እንደዛ። Anyways እሺ፣ ከእኛ ባህሪ ስጋን ነሳ፣ ከኃጢአት ብቻ በቀር ከእኛ ጋር አንድ ሆነ። ከባህሪያችን ስጋን እንደነሳ ይናገርና ኃጢአት ሲቀር በነገር እሺ፣ አንዴ አንዴ አንዴ፣ no, no፣ ይሄኛው ከባህሪያችን ስጋ እንደነሳ ይናገርና ያልኩት እኔ ነኝ። ይሄኛውን የኔ commentary ማለት የኔ comment ነው። Comment አድርጌበት ነው እዚህ ላይ። እሺ፣ ከእኛ ባህሪ ስጋን ነሳ፣ ከኃጢአት ብቻ በቀር ከእኛ ጋር አንድ ሆነ የሚለው በቃ ይሄ ነው። ከእኛ ጋር ምን ሆነ? አንድ ሆነ። ከምን በቀር? ከፍጡርነት በቀር አይልም። ከኃጢአት ብቻ በቀር ይልና ቀጠል አድርጎ እንዲህ ይላል ቁጥር 18 ላይ፣ መለኮት ስጋን ወደ መሆን አልተለወጠም። መለኮት ስጋን አልለወጠውም። ስጋም መለኮትን ወደ መሆን አልተለወጠም። ባህሪያት እያንዳንዳቸው ያለመለወጥ በገንዘባቸው ጸንተው ይኖራሉ እንጂ። ያው የሁለቱም ባህሪያት properties ምንም ሳይጠፉ ነው የሚኖሩት። ምን አለ? ባህሪያት እያንዳንዳቸው የሰውም የቃልም መለኮት ማለት ነው፣ ባህሪ ማለት ነው፣ ያለመለወጥ በገንዘባቸው ጸንተው ይኖራሉ። በገንዘባቸው ጸንተው ይኖራሉ። ስለ አይጠፋም። ለምሳሌ የሰው ገንዘብ አንዱ ፍጡርነት ነው። ልክ የቃል ገንዘብ ኢ ፍጡርነት አለመፈጠር እንደሆነ ሁሉ። ሃይማኖተ አበው ዘቅዱስ ጎርጎሪዮስ የኑሲሱ ማለት ነው፣ የባስልዮስ ወንድም፣ ምዕራፍ 35 ከቁጥር 1 እስከ 6 ያለውን አንብቡ። እንዲህ ይላል። ክርስቶስ ማለት ፈጣሪና ፍጡር አንድ አካል አንድ ባህሪ በመሆን አንድ ሆነ ማለት ነው። አንድ ሆነ ማለት ነው። ምንና ምን አንድ በመሆን፣ አንድ አካል አንድ ባህሪ በመሆን ምንና ምን? ፈጣሪና ፍጡር። አይ ከተዋሃደ በኋላ ፈጣሪነቱ ይቀጥላል፣ ፍጡርነቱ ግን ይጠፋል። አውጣኪያዊነት ነው። አውጣኪያዊነት ነው። ፈጣሪና ፍጡር አንድ አካል አንድ ባህሪ በመሆን አንድ ሆነ ማለት ነው ይልና ዓለም ሳይፈጠር የነበረ ለዘላለሙ የሚኖር ያለውን ሁሉ የፈጠረ እርሱ ነውና ስለ እርሱ ስንናገር፣ ስለ ቃል ማለት ነው፣ ያልተፈጠረ ነው እንላለን። ስለ ቃል ስንናገር አሁን ኢየሱስ ላይ ነው፣ by the way ስለ ኢየሱስ እያወራ ነው። ስለ እርሱ ስንናገር ያልተፈጠረ ነው እንላለን። እሺ፣ ፍጡር ነው ያልነውም ይኸው ፍጡር ነው፣ ፍጡር ነው፣ ሰልሰዋለሁ። ፍጡር ነው ያልነውም ስለ እኛ ባደረገው ተዋህዶ ደካማ ባህሪያችንን ስለተዋሃደ ነው። ስለተዋሃደ ምን እንለዋለን? ፍጡር። ከተዋህዶ በፊት ነው ያለው አይደለም። ስለተዋሃደ፣ ስለ ከተዋህዶ በኋላ ነው ማለት ነው። እሺ፣ ዝቅ ይልና ከቁጥር 5 እስከ 6 ደግሞ እንዲህ ይላል። ቃል ያልተፈጠረ ነውና ይላል። ይኸው እዚህ ጋር ማለት ነው። ቃል ያልተፈጠረ ነውና ከሁሉ አስቀድሞ የነበረ ነው። ቃል ያልተፈጠረ ነውና፣ ቃል የተፈጠረ ነው እንዴ? ቃል ይሄ አርዮሳዊነት ነው። ቃል የተፈጠረ አይደለም፣ ያልተፈጠረ ነው። ቃል ያልተፈጠረ ነውና ከሁሉ አስቀድሞ የነበረ ነው። ዳግመኛም ባህሪያችንን ተዋህዶ ሰው ስለሆነ፣ ይኸው ዳግመኛም ባህሪያችንን ተዋህዶ ምን ስለሆነ? ሰው ስለሆነ። ከተዋህዶ በኋላ ስላለው እያወራ ነው አይደለም ነው። ዳግመኛም ባህሪያችንን ተዋህዶ ሰው ስለሆነ ፍጡር ይባላል። ሰው ስለሆነ ምን ይባላል? ፍጡር ይባላል። አይባልም ካልክ አሁን ማንም አያስገድድህም። ግን ራስን ከድህነት እንዳታርቅ፣ ራስሽን ከድህነት እንዳታርቂ። አደገኛ አካሄድ ነው አሁን አሁን ያለው። የኦርቶዶክስን ሃይማኖት በጆሮአችን እየለካን የሚጨንቀን ሲሆን የሚሰቀጥጠን ሲሆን ወደኋላ እያፈገፈግን እንደዚህ በጣም አደገኛ አካሄድ guys፣ Please ራሳችሁን መለስ ብላችሁ እዩ። ቀጣይ ምዕራፍ 36ኛው ምዕራፍ ላይ ደግሞ እዛው ራሱ ጎርጎርዮስ ነው። እሺ፣ እንዲህ ይላል። ሁለት ግብራት፣ እሺ፣ እዚህ ጋር ማለት ነው። ሁለት ግብራት ለእርሱ አንድ እንደሆኑ አየህን? ስንት ግብራት? ሁለት ግብራት ለእርሱ አንድ እንደሆኑ። ስለዚህ አሁን ፍጡር ሲባል፣ ቆይ አንዴ ይቅርታ አድርጉልኝ፣ በደንብ አድርጋችሁ ስሙኝ። ፍጡር ሲባል ነጥለን ስጋውን ነው? አይደለም። ፈጣሪ ሲባል ነጥለን መለኮትን ብቻ ነው? አይደለም። ይልቁንም ፍጡርም ፈጣሪም ስንል አንዱን ኢየሱስን፣ አንዱን ውህድ የሆነውን composite የሆነውን ባህሪ ነው። ራሱን አንዱን ባህሪ ፍጡር ወፈጣሪ እንላለን። ነጣጥለን ከተናገርን ይሄ ሁለትነት ስለሚሆን ማለት ነው። እሺ፣ ተነጣጥሎ አይነገርም፣ እንዳትረሱ please። ይሄ ደግሞ አውጣኪያዊነትን ስንከላከል ደግሞ ንስጥሮሳዊነት ውስጥ እንትን እንዳትሉ፣ እሱን እንትን በሉ please። Anyways፣ ሁለት ግብራት ለእርሱ አንድ እንደሆኑ አየህን? ሰው የሆነ አምላክ እርሱ ነው። ምን የሆነ? ሰው የሆነ አምላክ እርሱ ነው። አንድ ነው፣ ሁለት አይደለም። ሁለት ነው፣ ሁለት ነው ኢየሱስ guys? አይደለም። ስንት ነው? አንድ ነው። አንድ ነው፣ ሁለት አይደለም። ፈጣሪ መለኮቱን፣ look፣ ምን መለኮቱን? ፈጣሪ የሆነ መለኮቱን ፍጡር ወደ መሆን አልለወጠውም። ለውጦታል እንዴ? ፈጣሪ መለኮቱን በተዋህዶ ሰዓት፣ በተዋህዶ ሰዓት guys፣ በተዋህዶ ሰዓት ፈጣሪ መለኮቱን ፍጡር ወደ መሆን ለውጦታል? አልለወጠውም። አይለወጥም። አንዱ የአንዱን ገንዘብ ብቻ ነው የሚያደርገው። ፍጡር ስጋውንም ፈጣሪ ወደ መሆን አልለወጠውም። ስለዛ በተዋህዶ ሰዓት ፍጡር የሆነ ስጋ አልተለወጠም። በገዛው ፍጡር ነው፣ ወደ ፈጣሪነት አልተለወጠም። ግን የፈጣሪ የቃልን ገንዘብ ገንዘብ አድርጎ በዛ ገንዘብ ባደረገው ፈጣሪ ተብሎ ይነገርለታል ነው እንጂ ፍጡርነቱን አልተወም፣ አልተለወጠም ወደ ፈጣሪነት። ፍጡር ስጋውንም ፈጣሪ ወደ መሆን አልለወጠውም። መቼ ነው? ከተዋህዶ በፊት? ከተዋህዶ በፊት ማለት እንዴት ተብሎ ይነገራል? በተዋህዶ ሰዓት፣ በተዋህዶ ሰዓት። እሺ፣ 39ኛው ምዕራፍ ላይ ትንሽ በቃ እንጨርሳለን አሁን። እሺ፣ በጣም ተማሪዎች ናችሁ ግን by the way የምር ደቅ ብላችሁ በቃ ጽሁፍ ብቻ እያስነበብኳችሁ ደቅ ብላችሁና ጌታ በነገር ሁሉ ይርዳችሁ። እሺ፣ 39ኛው ምዕራፍ ዘአቡሊዲስ 39ኛው ምዕራፍ ቁጥር 27 ላይ የተወሰኑ ክፍሎች አሉት። I think ሁለት ሶስት ክፍሎች አሉት። ስለዛ አንደኛው ክፍል ላይ ክፍል 1 ቁጥር 27 ላይ እንዲህ ይላል፣ እንዲሁ እንደ ፍጡር እንደ ተገዥም ወደ ሁለት አይለይም። በደንብ አድርጋችሁ ስሙ። ይኸው ጥንቃቄ፣ አሁንም ጥንቃቄ። እንዲሁ እንደ ፍጡር እንደ ተገዢም ወደ ሁለት አይለይም። መለኮትን ፍጡር ወደ ሁለት አይለይም። ስለዚ ሁለትነት የለም ማለት ነው። መለኮትን ፍጡር ግቡር አንለውም። መለኮት ፍጡር ግቡር ይባላል እንዴ? አይባልም። መለኮት አልተፈጠረም። እሺ፣ ያልተፈጠረ ነውና፣ ኢ ፍጡር ነውና፣ ያልተፈጠረ ነውና። ዳግመኛም ስጋን ያልተፈጠረ አንልም። ስለ ኢየሱስ ነው የሚያወራው። By the way ስለ ሌላ ስጋ እንዳይመስላችሁ፣ ስለ ኢየሱስ ስጋ ነው። ስለ ኢየሱስ ስጋ ሲያወራ ያልተፈጠረ አንልም። በቃ የተፈጠረ ነው የምንለው። ኢ ፍጡር አንልም፣ ፍጡር ነው የምንለው። ወልድን አንዱ የመለኮት፣ እሺ፣ ወልድን አንዱ የመለኮት አንዱ የትስብእት ብለን ሁለት ባህሪ አንለውም። እምነታችሁም እንዲሁ ይሁን፣ አዋህዳችሁ አንድ አካል፣ አንድ ባህሪ፣ አንድ ገጽ በማለት ጸንታችሁ ኑሩ ብሎ ይናገራል።